የፌዴራል የመጀመሪያ ደረጃ ፍርድ ቤት በይፋ ያስጀመረው የንግድና ኢንቨስትመንት ምድብ ችሎት የጉዳዮችን አይነት መሰረት በማድረግ የተቋቋመ የመጀመሪያው ምድብ ችሎት ነው ተብሏል። ምድብ ችሎቱ ከሰኔ 1 2014 ዓ.ም ጀምሮ አገልግሎት መስጠት የጀመረ መሆኑም የተገለጸ ሲሆን፣ ከንግድና ኢንቨስትመንት ጉዳዮች ጋር የተያያዙ የንግድ፣ የባንክና ኢንሹራንስ እንዲሁም የኮንስትራክሽን ጉዳይ ክርክሮች የሚታዩበት ነው። ምድብ ችሎቱ ኢኮኖሚያዊ ጉዳዮች ጋር የተያያዙ የፍርድ ቤት ሙግቶችን ዘመናዊ በማድረግ ሀገር በኢንቨስትመንትና አጠቃላይ በኢኮኖሚያዊ ዘርፎች ማደግ እንድትችል የሚያግዝ መሆኑንም የፍርድ ቤቱ ፕሬዝዳንት አቶ ፉአድ ኪያር ተናግረዋል።
ይህ ምድብ ችሎት የኢኮኖሚ እድገትና የሕዝብ ተጠቃሚነትን ለማረጋገጥ በንግድ፣ በባንክ፣ በኢንሹራንስና በኮንስትራክሽን ጉዳዮች ላይ ሀገሪቷ ባላት የሕግ መሰረቶች መነሻነት በዳኝነት ስርዓቶች ላይ የሕግ መሰረቶቹን ተጠቅመን ሙግትን ዘመናዊ በማድረግ የኢኮኖሚ እድገትን በሚያፋጥን ሁኔታ መሬት ላይ ካለው እውነታ ጋር ተጣጥሞ ዳኞቻችን እንዲተረጉሙ በማድረግ በሀገራችን ኢኮኖሚና የኢንቨስትመንት እድገት ላይ ከፍተኛ ሚና እንደሚያመጣ ይጠበቃል።
ምድብ ችሎቱ አገልግሎቱን ከጀመረ ባለፉት 3 ወራት ወዲህም 89.7% በላይ ተገልጋዮች በጎ ምላሽ የሰጡበት መሆኑንም ፕሬዝዳንቱ አስታውቀዋል። ሀገራት የንግድ እንቅስቃሴ ለመከወን ምን ያህል ምቹና የተሟሉ ናቸው በሚለው የዓለም ባንክ ጥናት መሰረት ኢትዮጵያ በዝቅተኛ ደረጃ ላይ መቀመጧና ይህን ማሻሻል አስፈላጊ መሆኑ ታምኖበት ምድብ ችሎቱ መቋቋሙንም ነው የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የተናገሩት።
ከአገሪቱ የኢኮኖሚ ሕይወት ጋር የተገናኙ ስለሆኑ ልዩ ትኩረት እንዲሰጥባቸው ፈልገን ነው። ትንሽ ወደ ኋላ ለመሄድ በዚህ ጉዳይ ላይ ዓለም ባንክ በየአመቱ የሚያወጣው ease of doing business የሚባል አለ። ይሄ ምንድን ነው? በየሀገሩ ንግድ ለማሳካት፣ የንግድ ስራ ለመስራት ያሉ ምቹ ሁኔታዎች ምንድን ነው የሚል ከህግ ጀምሮ ከፖሊሲ ጀምሮ እኛ ዝቅ ያለ ውጤት ነው ያለን በዚህ ረገድና ይሄን ውጤታችንን ለማሻሻል መውሰድ ስላለብን እርምጃ ተነጋግረን ነበርና በዛው መሰረት እኛ እንዲህ አይነት የንግድ ችሎት ለይቶ ማቋቋም አስፈላጊ መሆኑን ተነጋግረን ነው እንግዲህ በዛው መነሻው በዛው ምክንያት ነው።
በፌዴራል የመጀመሪያ ደረጃ ፍርድ ቤት ስር በአዲስ አበባ ከሚገኘው 10 ምድብ ችሎቶችና በድሬዳዋ ከተማ ከሚገኘው አንድ ምድብ ችሎት በተጨማሪ 12ኛ ምድብ ችሎት ሆኖ የተቋቋመው የንግድና ኢንቨስትመንት ምድብ ችሎት በቴክኖሎጂ የታገዘ የዳኝነት አገልግሎትን መስጠት ከማስቻሉም በላይ በልዩ መልኩ አስማሚ የሚል ክፍል የተካተተበት መሆኑ ደግሞ ልዩ የሚያደርገው መሆኑንም ወይዘሮ መዓዛ ተናግረዋል።
በፍርድ ቤት የሚጠፋውን ጊዜ፣ የሚጠፋውን ጉልበት ለመቆጠብ ባለጉዳዮችን የሚያስማማና የሚያደራጅ ፍርድ ቤት መር አስማሚ የምንለው ክፍልም አለ። በዛም በኩል እንግዲህ የመረጡ ባለጉዳዮች በአስማሚ በኩልም ጉዳያቸውን ጨርሰው እንዲሄዱ ተዘጋጅቷል። ለምሳሌ ይሄ ችሎት ስራ ከጀመረ ወዲህ በኮንስትራክሽን ጉዳይ 40 ጉዳዮች መጥተዋል። ከዛ ውስጥ 20ዎቹ በአስማሚዎች አልቀው ወደ ቤታቸው ሄደዋል። ይሄ ለፍርድ ቤቱን የስራ ጫና ይቀንሳል። ተከራካሪዎችም ደግሞ ሁለቱም አሸናፊዎች ሆነው የሚሄዱበት ሁኔታ ስለሚፈጥር ይሄም ጥሩ ጥሩ እርምጃ ነው።
አገልግሎቱ ከዚህ ቀደም ከሌሎች ጉዳዮች ጋር በአንድነት ይሰጥ በነበረበት ወቅት በተለይም ረጅም ጊዜን በመፍጀትና ወጥ የሆነ አሰራርን ባለመፍጠር ተገልጋዮችን ሲያጉላላና ኢንቨስተሮችንም ሲያሸሽ ነበር ያሉት የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት አቶ ተስፋዬ ነዋይ፣ አሁን ላይ ግን ይህን ሁሉ መቅረፍ የሚያስችል ደረጃ ላይ ስለመሆኑ ያስረዳሉ።
አንድ ኢንቨስተር ወደ ሀገር ውስጥ ሲመጣ የሚያየው በቂ የሆነ ኢንቨስትመንትን፣ ንግድን ለማሳለጥ የሚያስችል የህግ ማዕቀፍ አለ ወይ? የህግ ማዕቀፍ መኖሩ ብቻ ሳይሆን ደግሞ ይህን የህግ ማዕቀፍ መነሻ ባደረገ መልኩ ክርክሮች ቢነሱ፣ አለመግባባቶች ቢነሱ ሊመለከት የሚችል ችሎት አለ ወይ፣ ፍርድ ቤት አለ ወይ፣ ዳኛ አለ ወይ የሚለውን ይመለከታሉ ማለት ነው። ለነጋዴ ጊዜ ትልቁ ሀብቱ ነው። ምክንያቱም ክርክሩ የገንዘብ ስለሚሆን፣ ክርክሩ የጥቅም ስለሚሆን፣ ይሄን የክርክርና የጥቅምና የገንዘብ ጉዳይ ለአመት፣ ለ2 አመት፣ ለ3 አመት የሚጉላላ ከሆነ ክርክር የተደረገበት ጉዳይ ራሱ ዋጋው እያነሰ እያነሰ ይመጣል ማለት ነው። ስለሆነም ለኢንቨስተሩ በተለይ የንግድ ጉዳዮች ለብዙ ጊዜያቶች ሲንከባለሉ መቆየታቸውን ለመቀነስ፣ በአጭር ጊዜ እልባት እንዲያገኙ ለማድረግ መደራጀቱ በጣም ጠቃሚ።
ምድብ ችሎቱ በስሩ አምስት የንግድ፣ አምስት የባንክና ኢንሹራንስ እንዲሁም አንድ የኮንስትራክሽን ችሎቶችን የያዘ መሆኑም ተመላክቷል።